በዚህ ደግሞ ሌሎች ቢዝነሶች፣ ሰዎች ሁላቸውም የራሳቸውን የቻሉትን ያክል ተፍ ተፍ ይላሉ ማለት ነው። እንደምታውቁት የዚህ ማህበረሰብ more mindset ኡ business ተኮር ነው። ስራ ላይ ነው ብዙ ጊዜ፣ ከከተማም ላይ ከከተማም ውጭ የሚታወቀው በቢዝነስ ነው። So እዚህም ወራቤም ላይ ያው ያ mentality ስላለ ሰዎች የቻሉትን ያክል ከትንሹም ትልቁም ያው የአቅማቸውን ተፍ ተፍ ይላሉ ማለት ነው ወራቤ ላይ። So ቤቶች በጣም በብዛት እየተሰሩ ነው። የመንገድ ዳር ያለው ነገር፣ ዘንባባዎችን ተመልከቱ። ፕላኑ በጣም amazing ነው። So ደስ ይላል። በተለይ ሆስፒታሉ ከመንገድ መግቢያ ጀምሮ እስከ ውስጥ ድረስ በደንብ ታስቦበት የተሰራ ነው። So ደስ ይላል። Greenery ው የተሰራ ነገር ነው። አሪፍ ነው ለታማሚው፣ እንዲሁም ደግሞ እዛ አካባቢ ላሉ አስታማሚዎችም በጣም አሪፍ ነገር ይፈጥራል ብዬ አስባለሁ። I like it። ወደዚህ በፊት ያልተሰሩ ቤቶች እንደምታዩት አዳዲስ ቤቶች አሉ። የተለያየ የቢዝነስ እንቅስቃሴ አለ። ከእድሜው አንጻር በእርግጠኝነት በቅርብ ጊዜ የተሻለ ነገር መሰራት እንደሚችል፣ ማደግ እንደሚችል ተስፋ አደርጋለሁኝ። So barber shop ኦች አሉ። ወደዚህ የተለያዩ ልብስ ቤቶች አሉ እንደምታዩት። So በተለይ ደግሞ ይሄ construction ኑ ዘርፍ አልቆመም፣ ግንባታው ዘርፍ አልቆመም ማለት ትችላላችሁ። ያው አዲስ ከመሆኗም አንጻር የተለያዩ ግንባታዎች በየቦታው ይሰራሉ። ልክ እንደምታዩት ብዙ ህንፃዎች አላለቀላቸውም፣ እየተሰሩ ነው። በዚህ ብቻ ሳይሆን በዚህም side በጣም ብዙ ቤቶች እየተሰሩ ነው የሚገኙ። So ይሄ ነገ ከነገ ወዲያ የተሻለ ከተማ ይፈጥራል ብዬ አስባለሁ። የተሻለ ነገር የከተማዋን እድገት የሚያሳይ ነው። So I think በጣም ጥሩ ነገር ነው። እንቅስቃሴው አሪፍ ነው ብዬ አስባለሁ። ከዛ ባለፈ ወራቤን የምናውቀው አብዛኛው part green ነገር ይሰራል። Green ነገሮች አሉ። በየመንገዱ ዳር በየቦታ እንደዚህ አይነት ነገር ታያላችሁ። ወደዛ ተሻግሮ የባህል አልባሳት መሸጫ አለ ማለት ነው። እንደምታውቁት የስልጤ ባህል ልብስ መሸጫ እዚሁ አካባቢ አለ። ከዛ ባለፈ የማብራት pole ኡ design that's amazing, I like it፣ በጣም ወድጄዋለሁ። አሪፍ ነገር ይመስለኛል። ዲዛይኑም ደስ ይላል። ከዛ ባለፈ ከዘንባባው ከ green area ው ምናምን ነገር ተደምሮ በጣም ደስ የሚል view ሰጥቶታል ማለት ነው። እነዚህ green area በነገራችን ላይ I don't know any place ወራቤ ላይ ለ green ነገር እንደዚህ ለ garden በጣም አሪፍ ትኩረት ይሰጣል በየቦታው ማለት ነው። So even ከተማውም ላይ ሆስፒታሉም ብትገቡ፣ ዩኒቨርሲቲ ብትገቡ every place እንደዚህ አይነት ነገር አለ። ከኋላ እንደምታዩት ዘንባባው ምናምን ከተማ amazing፣ በጣም ነው ደስ የሚለው። ዘንባባዎቹ በፕላን መስመራቸውን ይዘው ተተክለዋል ማለት ነው። ከዛ ባለፈ እንደዚህ አይነት ነገር በየመንገዱ ዳር ዳር እንደዚህ ያሳምሩ። ይህ በጣም የሚያምር እይታ ይሰጠዋል ከተማ። ባለፈ ደግሞ ሙዚየም አለ። ሙዚየሙን ቀን ላይ ለማየት ሞክሬ ነበር። እሁድ ስለነበር I don't know ዝግ ነበር። የማህበረሰቡ ባህላዊ ይዘትን የሚወክል የተለያዩ ሲጠቀሟቸው የነበሩ material ኦች አሉ ማለት ይመስላል። ይሄ የሙዚየሙ መግቢያ በር ነው ማለት ነው። ጀበን or ቆሬ ይላል። ስልጥኛ ነው። ይህ የስልጥኛ ቋንቋ ነው ማለት ነው። የተለያዩ ምንድነው cultural የሆኑ እቃዎችን እዚህ ጋር ለመጻፍ በስዕል ለማስቀመጥ ተሞክሯል ማለት ነው። እዚህ ጋር እንደምታዩት ወርጭማ ይላል። ይሄ ማለት ወንበር መቀመጫ ማለት ነው በስልጥኛ። ሌላ ደግሞ እዚህ ጀበና የሚል ነገር ተቀምጧል ማለት ነው። ጀበና ያው common language ስለሆነ ብዙ የሚከብዳቸው አይመስለኝም። ኮቤ ማለት በነገራችን ላይ ጫማ ነው። እዚህ ጋር በስዕሉ እንደምታዩ ኮቤ ይላል። ኮቤ ማለት በፊት ሲጠቀሙት የነበረው ጫማ ነው። በእንጨት ነገር ተሰርቶ ሲለበስ ነበረ። ጫማ እንደ ዛሬ ባልነበረበት ጊዜ ሲደረግ የነበረ ነው ማለት ነው። እንደገና ደግሞ ጊማ በኋላ የሌላ እንኩላ የተለያዩ ውስጥ ላይ I think እነዚህ ነገሮችን ማግኘት እንደሚችል ውስጥ ላይ ያሉ material ኦች ይመስለኛል እዚህ ጋር በስዕል ለማስቀመጥ የተሞከረው ማለት ነው። ሌላ በኩል ደግሞ እዚህ ጋር ወርኪማ ይላል።
ትራስ ላይ ሲጠቀሙ ታውቃለሁ። አሁን ላይ የትራስን ምቾት እየመረጥ ነው። የዛኔ በእንጨት ነበር ማለት ነው ትራስ ብዙዎች ሲያደርጉ የነበሩ። ይህ የሙዚየሙ ዋና በር ነው ማለት ነው። በመንገድ ዳር ነው የሚገኘው። በቀላሉ access ማድረግ ትችላላችሁ፣ በጣም ቅርብ ስለሆነ ማለት ነው። So ይሄ የምታዩት የወራቤ ሎጅ ነው። እዚሁ አካባቢ መሻገሪያ አካባቢ የሚገኝ ሎጅ ነው። Something park ነገር አለች፣ አነስ ያለች ሎጅ አለች ማለት ነው። So እቺን ገብተን ደግሞ ውስጥ ላይ ያለ ነገር እንትን እንላለን፣ እናያለን ማለት ነው። Actually መግቢያ ይሄን ይመስላል። በሆነ መልኩ የስልጤ ባህላዊ አበባ በሚመስል መልኩ ተሰርቶበታል በሩ ላይ ማለት ነው። So እቺ መግቢያው በር ናት። እስቲ ወደ ውስጥ ገብተን ደግሞ ያለውን ነገር እኔ ማለት ነው። Oh, I think ብዙ ቤቶች አሉ በአነስተኛ የተሰሩ፣ በማህበረሰቡ የስልጤ ባህላዊ ቤት በሚመስል መልኩ አነስ አነስ ተብሎ የተሰሩ የተወሰኑ ቤቶች ይታዩኛል። በዚህም አለች እንደምታዩት፣ በዚህ በኩል አንዳለች። ሌላ ወደዚህ አለ ማለት ነው። ይህ ብቻ ሳይሆን በተለያየ ቦታ እነዚህ ቤቶች አሉ። ስትፈልጉ እዛው ቁጭ ብላችሁ ዘና የምትሉበት፣ ቡና ምናምን አዛችሁ እዚሁ አስፈልታችሁ መጠጣት የምትችሉበት ነው ማለት ነው። ወደዚህ የህፃናት መጫወቻ ነገር ይታየኛል። So ልጆቹም እዚሁ ስትመጡ በዛውም ልጆቹም እየተጫወቱ ይቆያሉ። ብዙም የሚቦዝኑት ነገር አይኖርም ማለት ነው። I think እዚህ አካባቢ አሪፍ የሚባል የቢዝነስ እንቅስቃሴ አለ። በኋላ የንግድ ቦታዎች አሉ እንደምታዩት፣ ፊት ለፊት ላይ እንደምታዩት አንድ ሆቴል አለ ማለት ነው። ያምራል። ከሌላ ቦታ ይልቅ እዚህ አካባቢ አሪፍ የሚባል ዱና እና ውጭ አካባቢ በጣም ጥሩ የሚባል እንቅስቃሴ አለ። አሪፍ movement አለ። ይሄ ሆቴል ነው፣ አቶት ሆቴል ነው። Anytime እዚህ በመጣችሁበት ሰዓት እዚህ አካባቢ ይሄን ይዛችሁ እረፍት ማድረግ እንደምትችሉ ተስፋ አደርጋለሁኝ። ከዛ ባለፈ በየመንገዱ የቢዝነስ ስራዎች፣ የቢዝነስ እንቅስቃሴዎች ይታያሉ። ሰው እንደ አቅሙ ማለት ነው። ትልቁም ትንሹም የቻለውን ነገር ተፍ ተፍ ይላል። So ከኋላ የምታዩት አቶት ሆቴል I hope እዚህ ከተማ ላይ አሪፍ የሚባለው ሆቴል እንደሆነ ተስፋ አደርጋለሁ ማለት ነው። So ይሄን ትመስላለች ወራቤ። ታች ዱና አካባቢና እዚህ አካባቢ በጣም ጥሩ የሚባል እንቅስቃሴ አለ። ከሌላ ቦታ ይልቅ አሪፍ የሚባል ነገር አለ። So maybe ትወዱታላችሁ ብዬ ተስፋ አደርጋለሁ። So በዛሬ highlight በነበረን ቆይታ ወራቤ እንዳሰሳ ለማድረግ ሞክረናል ማለት ነው የቻልኩት ያክል። በቀጣይ ደግሞ maybe በሌላ ቪዲዮ more detail ነገር ይዤላችሁ የሚመጣ ይሆናል። እስካሁን ከኔ ጋር የነበራችሁ ቆይታ ይህን ይመስል ነበር። አመሰግናለሁኝ። መልካም ቀን።